ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ዛሬ ብዙዎቻችሁ በጣም እየጠየቃችሁ ካላችሁት ነገር ውስጥ አንዱ እና ደግሞ በጣም እንዲመለስልን እንፈልጋለን እየተባለ ካለው ነገር ውስጥ አንዱ ምንድን ነው? አንድ ሰው ኦርቶዶክስ ሆኖ ሌላ እምነትን ማግባት ይችላል ወይ? የሌላ እምነት ሰውን በፍቅር ማሰብ ይችላል ወይ? የሚለውን እንዲመለስ ብዙዎቻችሁ በውስጥ በኩል እየላካችሁልኝ ነው። ስለዚህ እሱን ዛሬ ለማየት የምንሞክር ይሆናል። እሱ ላይ የምንነጋገርበት ይሆናል። ቤተክርስቲያናችንስ ደግሞ ለዚህ ነገር ምን ትላለች የሚለውን ነገር ለማየት እንሞክራለን። እንግዲህ ያው በቤተ ክርስቲያናችን ይሄ ስነ ጾታ ነገር፣ የጋብቻ ነገር፣ የመተጫጨት ነገር እጅግ በጣም የሰፋ ነገር ነው። ነገር ግን ይህንን ጥያቄ በሚመልስ መልኩ መተጫጨት ላይ ያለችውን ነገር ብቻ ለማየት እንሞክራለን። ምናልባት ይህንን ስናይ በውስጡ ቤተክርስቲያናችን ምን አለበት የሚለውን ነገርም በደንብ የምንረዳበት እንደሚሆን በደንብ ተስፋ አደርጋለሁ። እንግዲህ መተጫጨት የሚለውን የመጀመሪያውን ሀሳቡን እንኳን ስናስበው ወይም ደግሞ ከጋብቻ በፊት ያለው ነገር አንድ ባልና ሚስት ነገር የሚሆኑ ሰዎች የሚያደርጉት ነገር ወይም ደግሞ ባልና ሚስት የሚሆኑት ሰዎች የሚሆነው በመካከላቸው የሚፈጠረው ይህ የመመራረጡ ነገር እነዚህን ነገሮች ሁሉ የሚያጠቃልል ሂደት ነው። እንግዲህ አሁን ብዙ ጊዜ social media ው ላይ እያየን ያለነው፣ በተለያዩ ቦታዎች ላይ እየተመለከትን ያለነው ነገር በዚህ ሰዓት ላይ ከተለያዩ ሃይማኖቶች ጋር ካሉበት ሃይማኖት ውጭ ከሆኑ ሰዎች ጋር እየሆኑ ፍቅር አለኝ፣ ነገ ጋብቻ እንመሰርታለሁ፣ ነገ ሌላ ነገር ላይ ደርሳለሁ ብለው የሚናገሩ ብዙ ሰዎች አሉ። ስለዚህ ያንን ነገር ቤተክርስቲያናችን እንደ አጭር ቃል ስንናገረው በትልቁ ትከለክለዋለች። ወይም በኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ይህ በጣም ስህተት የሆነና የተከለከለ ነው። አንድ ኦርቶዶክሳዊ ክርስቲያን ሊያገባ የሚገባው ኦርቶዶክስ የሆነችውን ብቻ ነው። አንዲት ደግሞ ኦርቶዶክሳዊት ሴት ልታገባ የሚገባው ኦርቶዶክሳዊ የሆነውን ብቻ ነው። ይህንን ለምን ሆነ? ቤተክርስቲያንስ ደግሞ በመተጫጨት ጊዜ ምንን እንድናይ ምን እንድመለከት ትለናለች የሚለውንም በደንብ ማሰብ ስላለብን ነው። ምናልባት ይህንን ነገር ስላችሁ ቤተክርስቲያናችን ሕግ ብቻ እያስቀመጠችልን ወይም ደግሞ ለእኛ የሚጠቅመውን ነገር እንደማይጠቅም አድርጋ እያሳየችን አለመሆኑን በደንብ ማሰብ አለብን። ለምን ይህንን የምለው ለምንድን ነው? ቤተክርስቲያናችን በጣም እጅግ በጣም ከሚገርመኝ ነገር ለእኔ ከሚገርመኝ ነገሮች ውስጥ አንዱ ሕግ መስሎን የተቀመጠልን እኛን የሚጠብቀን ነገር ነው። ወይም ደግሞ ግዴታ ሆኖ የተቀመጠልን ነገር እኛን የሚያድነን ነገር ነው። ምናልባት አንዳንዶች በቃ ሃይማኖቱን ብቻ ለማክበር ይመስላቸዋል። ነገር ግን ከዛ ዘሎ ራሳችንንም ለመጠበቅ ራሳችንንም ለማዳን ነው። ስለዚህ በዛ ውስጥ ቤተክርስቲያን ስታስቀምጥልን ህግጋቶቹን፣ ስርዓቶች የምትለን እኛንም የሚሰራን እኛንም የሚያስይዘን ነገር ነው። ስለዚህ አንድ ሰው በሚተጫጭበት ጊዜ ገና ነገ ለሚመጣው ጋብቻ ገና ነገ ለሚመጣው ነገር በሚተሳሰብበት ጊዜ ወይም ለዛ ነገር እንደሚቀርብ በሚያስብበት ሰዓት ላይ ማየት ያለባቸው ነገሮች አሉ። አሁን ብዙዎች ብዙ ጊዜ እንደምናየው የተለያዩ ሰዎች የሚያዩት ምናልባት ገንዘብ ሊሆን ይችላል፣ ምናልባት ያለው ሀብት ሊሆን ይችላል፣ ምናልባት ሽማግሌዎች ተልከው በሚነገረው ሀብት ምን አለው ምን አላት ተብሎ በሚባለው ነገር ሊሆን ይችላል። ግን ቤተክርስቲያን ከዛ ቀድሞ ማየት ያለባቸው ነገሮች አሉ ብላ ታስቀምጣለች። ምክንያቱም እነዚህ ነገሮች የነገውን ትዳራቸውን የሚሰራ የነገውን ነገራቸውን የሚያስተካክል ነው። ስለዚህ እሱን ቀድመን መመልከት አለብን ብላ ትናገራለች። የመጀመሪያው ነገር በዚህ ውስጥ መመልከት ያለባቸው እነዚህ ሰዎች ሊመለከቱትና ሊረዱት የሚገቡት ነጥቦች አሉ። እነዚህም ለምሳሌ የመጀመሪያው ነገር መውደድና መፈቃቀድ፣ መስማማት የሚባለው የመጀመሪያ መስፈርታቸው ሆኖ እንዲቀመጥ ቤተክርስቲያን ታዛለች። ፍቃድ ያስፈልጋል፣ ስምምነት ያስፈልጋል። ነገ የሚገባበት ትዳር፣ ነገ የሚገባበት ጋብቻ ትልቅ ተቋም የሆነ ያ ተቋም ደግሞ ብዙ ተቋማትን የሚወልድ ወይም ደግሞ ወደ ብዙ ተቋማት እንድንሄድ አቅምና መሰረት የሚሆነን ስር የሚሆነው ያኛው ተቋም ስለሆነ ነው። ይሄ ማለት ምንድን ነው? በቤት ውስጥ ጥሩ መንፈሳዊነት ካለ፣ በቤት ውስጥ ለቤተክርስቲያን ፍቅር ካለ ነገ ወደ ውጭ ወጥተው ቤተክርስቲያን እንዲሄዱ፣ እግዚአብሔር በቤታቸው እንዲነግስ፣ የቤታቸው ራስ ክርስቶስ እንዲሆን እንዲሰሩ ይሆናል። በቤታቸው ውስጥ ሰላም ካለ ለውጭም ሰላም የሆኑ ይሆናሉ። በቤታቸው ውስጥ ደስታ ካለ ለውጭም ደግሞ ደስታ የሆኑ ይሆናሉ። ስለዚህ ዋናውና ትልቁ ነገር ስምምነት፣ መፈቃቀድ የሚለውን ነገር ማስቀደም አለባቸው። ይህም ብቻ ላይ ደግሞ አያበቃም። እድሜንም እንደዚሁ መመልከት ካለባቸው ማየት አለባቸው። በጣም እድሜ ጋፑ ሰፍቶ ወይም ደግሞ በተለያዩ ምክንያቶች ነገ ይህንን ትዳር አደጋ ላይ የሚጥለው ነገር ካለ ያንንም መመልከት አለባቸው። ከዛ በኋላ ነው ወደ ትዳር መግባት ያለባቸው ብላ ቤተክርስቲያን ትናገራለች። በዚህ ብቻ ደግሞ አያቆምም። የተለያዩ ዝምድናዎችን መመልከት አለበት ብላ በሶስተኛነት ታስቀምጣለች። የመጀመሪያው ነገር ስጋዊ ዝምድና የምንለው፣ ሁለተኛው የጋብቻ ዝምድና፣ ሶስተኛው ደግሞ መንፈሳዊ ዝምድና ነው። እንግዲህ ስጋዊ ዝምድናን ስንል ዝም ብለን ከመሬት ተነስተን አይደለም፣ ወይም ደግሞ ባዮሎጂውን ብቻ ይዘን እንደዚህ ከሆነ በዚህ ውስጥ የሚኖረው የዘር አፈጣጠር እንደዚህ ነው ብለን ብቻ ሳይሆን እንደ እግዚአብሔር ቃል እንኳን ስጋዊ ዝምድና የሚከለከልባቸው ነገሮች አሉ። ይህንን መጽሐፍ ቅዱስ ላይ እንመልከተው ብንል እስራኤላውያን ቀድሞ በብሉይ ኪዳን ይሄ ነገር ሲከለከሉ፣ ደግሞ በአዲስ ኪዳን ደግሞ ወንጌላውያኑ ሐዋርያት የሆኑት ደግሞ ቅዱሳን በየስብከታቸው ውስጥ ይህን ሲያስጠነቅቁ እንመለከታለን። ለምሳሌ በብሉይ መጽሐፍ ላይ በኦሪት ዘሌዋውያን ምዕራፍ 18 ላይ ብንመለከት፣
ኦሪት ዘሌዋውያን ምዕራፍ 18 ከቁጥር 6፣ ከእናንተም ማንም ሰው ኅፍረተ ሥጋውን ይገልጥ ዘንድ ወደ ሥጋ ዘመዱ ሁሉ አይቅረብ፣ እኔ እግዚአብሔር አምላካችሁ ነኝ።
ልክ እንደዚሁ ዝምድና ካላቸው ውስጥ እንዳያደርጉ፣ እርስ በርሳቸው እንዲጠነቀቁ፣ እርስ በርሳቸው መመልከት እንዳለባቸው፣ እርስ በርሳቸው ደግሞ ይህንን ነገር ማስተዋል እንዳለባቸው፣ ኅፍረትን እንኳን ሊገልጽ እንደማይገባ እያለ በዚህ በኦሪት ዘሌዋውያን ላይ ይገልጻል። ይሄ በጣም የቤተ ክርስቲያን ትልቁ ትምህርት ነው። በስጋ ዝምድና ላይ ከትዳር ጋር ወይም ደግሞ ከእጮኝነት ነገር ጋር ሲታሰብ ማስተዋል ያለብን ነገር ነው። ስለዚህ በስጋዊ ዝምድና ልዩነቱ የሰፋ መሆን አለበት። ለዚህ ነው ቤተክርስቲያናችን ሰባት ትውልድ የሚለውን ነገር የሚያስቀምጠችልን። ስምንተኛው ትውልድ ምናልባት ለዚህ የቀረበ ከዛም በኋላ ያለው ግን ወደ ትዳር የሚገኝ ከሆነ ሊሄድ እንደሚችል የምታስረዳን። ስለዚህ ልክ በኦሪት ዘሌዋውያን ምዕራፍ 18 ላይ እንዳየነው ቃሉ እንደዚህ ብሎ ልክ እንደነገረን እርስ በርሳቸው ሊጠነቀቁ እንደሚገባ፣ እርስ በርሳቸው ዝምድና ሀፍረታቸውን እስከ መተያየት፣ እንግዲህ ሀፍረታቸውን እንዳያዩ እስከ ማለት ድረስ በዚህ በኦሪት መጽሐፍ ላይ እንመለከታለን። በኋላም ደግሞ ከፍ ብሎ በዚህ በአንደኛ ቆሮንቶስ ምዕራፍ 5 ላይም እንደዚሁ፣
አንደኛ ቆሮንቶስ ምዕራፍ 5 ከቁጥር 1፣ በእናንተ ላይ ዝሙት ይሰማል፣ እንደዚህ ያለው ዝሙትም አረማውያን እንኳ የማያደርጉት ነው፣ የአባቱን ሚስት ያገባ አለና፣ እናንተም ከዚህ ጋር ትዕቢተኞች ናችሁ። ይልቁንም ይህንን ያደረገው ከእናንተ ይለይ ዘንድ ለምን አላዘናችሁበትም?
የማይገባ ነገር እንዳያደርጉ፣ ከዝምድና ካላቸው ጋር ደግሞ እንዳይጋቡ፣ አንድ እንዳይሆኑ፣ እንዳይተጫጩ እነ ቅዱስ ጳውሎስም ደግሞ አስረግጠው ሲነግሩና በደንብ አድርገው ሲመክሩ እንሰማለን። ስለዚህ የመጀመሪያው ነገር ስጋዊ ዝምድና በቤተ ክርስቲያን ውስጥ ሊታይ የሚገባ ነው። ከዛም ደግሞ ሄደን ስናይ በፍትሐ ነገሥታችን ላይም ደግሞ በተለያዩ አንቀጾች ላይ እንደዚህ ተቀምጦ ይህ ነገር ክልክል እንደሆነ ሲነግረን እናያለን። ስለዚህ ቤተ ክርስቲያናችን ይህንን ነገር አስረግጣ ትከለክላለች። ስለዚህ የቤተ ክርስቲያን የሕግ መጻሕፍቶች፣ የቤተ ክርስቲያን የስርዓት መጻሕፍቶችም ይህንን ነገር በአንቀጽ ከፍለው በቁጥር ለይተው ሲከፍሉና እንደማይሆን ሲገልጹ በብዙ እናያለን። ስለዚህ ይህንን በደንብ መመልከት አለብን። ከዛ ዘለን ስንሄድ የጋብቻ ዝምድና ካለ መመልከት ይኖርብናል። ለምሳሌ ያህል በጋብቻ የመጡ ዝምድናዎች ምናልባት በባል እህት በኩል፣ በባል እህት ሚስት እንደዚህ እየተባለ የሚመጡ አይነት ዝምድናዎች ካሉ፣ ወይም ደግሞ ምንድነው በባል ወንድም ሚስት እንደዚህ እያሉ የቅርብ የሆኑ ግን በጋብቻ ደግሞ ዝምድናቸውን ሊገለጹና ሊነገሩ የሚችሉ አይነት ነገሮችንም መጠንቀቅ እንዳለብን እንደዚሁ ይነግረናል። ስለዚህ ጋብቻው ቀጣይ ነው። ከዛ በኋላ ደግሞ ዘሎ መንፈሳዊ ዝምድናንም እንደዚሁ በጣም ማስተዋል እንዳለብን ይነግረናል። ምክንያቱም መንፈሳዊ ዝምድናም ትልቅ ነጥብን የሚጥል ነገር ስለሆነ፣ ትልቅ መንፈሳዊ ዝምድናም ደግሞ ትልቅ ነገርን የሚያስቀምጥ ስለሆነ፣ አሁን መንፈሳዊ ዝምድና ስንል በሁለት መልኩ ማየት እንችላለን። አንደኛው በክርስትና አባትና በክርስትና እናት በኩል የሚመጣ በመንፈሳዊነት ወይም ደግሞ በቤተ ክርስቲያን ስር ሆኖ የተገኘ እህትነት፣ ወንድምነት፣ አባትነት፣ እናትነት ነው። ስለዚህ ይሄ እንኳን እንደ ዝምድና ስለሆነ ከክርስትና አባትና እናት የምንጠነቀቃቸው እንደ ቤተሰብ የሚቆጠሩ እግዚአብሔር አምላክ በፈቀደውና በወደደው መልኩ ለክርስቶስ አደራ የሚሰጠውን ያንን ልጅ በእምነትና በእውቀት ሊገነቡ የተቀበሉ እነዚህ ክርስትና አባትና እናት የተባሉ ሰዎች ቤተሰቦች ናቸው። እንደ አባት እንደ እናት የሚሆኑበት ነገር ሰፊ ነው። ስለዚህ ከእነርሱ ጋርም እንደዚሁ የምናየው አይነት የዝምድና አይነት ሊኖር ይገባል። ስለዚህ አንዱ መንፈሳዊ ዝምድና የምንለው ነገር ያንን ነው። ስለዚህ የክርስትና አባት እናት እነዚህ ቅርብ ላይ ያሉትን ወይም ደግሞ ከክርስትና ይሄ ክርስትና አባት ለምሳሌ ክርስትና ከተነሳው ልጅ ሚስት፣ ልጆች እንደዚህ ነገሮች ሁሉ በብዙ የሚጠነቀቅበት እርስ በርስ እንዳይጋቡም ደግሞ የሚያይበት ነገር አለ። ስለዚህ አንዱ የመንፈሳዊ ዝምድና ነው ማለት ነው። ከዛ ዘሎ ደግሞ ስንሄድ መንፈሳዊ ዝምድና ምን ላይ ይመጣል? የሃይማኖት አንድነት ነው። ይህንን አሁን እንግዲህ በደንብ በብዙ መልኩ ፈተንና አስፍተን መመልከት እንችላለን። እዚህ በኦሪት ዘዳግም ምዕራፍ 7 ላይ
ኦሪት ዘዳግም ምዕራፍ 7 ከቁጥር 3 ከእነርሱ ጋር አትጋባ፣ ሴት ልጅህን ለወንድ ልጁ አትስጥ፣ ሴት ልጁንም ለወንድ ልጅህ አትውሰድ፣ ልጅህን ከእኔ ያርቀዋልና ሌሎችንም አማልክትም ያመልካልና።
ደስ በሚል መልኩ እንደውም የወንጌሉ የዚህ ምዕራፍ እንኳን እንደ አርዕስት የሚጠራለት ነገር ቢኖር አሕዛብን መለየት ወይም ደግሞ ከአሕዛብ ጋር ያለውን አንድነት የሚገልጽ ነው። ስለዚህ እዛ ላይ በቀጥታ የሚቀመጥ ነገር አለ። የሃይማኖት ልዩነት በቤተ ክርስቲያናችን ውስጥ ያለውን ነገር ወይም ደግሞ የሃይማኖት ልዩነት በጋብቻ ውስጥ ያለውን ነገር በአጭሩ ያስቀምጠዋል። ይህም ደግሞ ምንድን ነው? አንድ ኦርቶዶክሳዊ ክርስቲያን ከሃይማኖት ውጭ ያለ ሰውን ሊያገባ አይገባም። ለዚህ በኦሪት ዘዳግም ምዕራፍ 7 ላይ ያለው ቃል በጣም የሚያስረንና የሚያስተምረን ቃል ነው። ይህም ቃል ደግሞ ምን ይላል? ከእነርሱ ጋር ቃል ኪዳን እንዳትፈጽም፣ ጋብቻንም ደግሞ እንዳትፈጽም፣ ወንድ ልጅህንም ደግሞ ለሴት ልጃቸው እንዳትሰጥ፣ ለአንተም ልጅ ደግሞ የሴት ልጃቸውን እንደዚሁ ደግሞ እንዳታደርግ፣ ምክንያቱም ከእኔ ያርቁታል፣ እኔን ይረሳኛል፣ ለሌላ አማልክትም ደግሞ እንዲሰግድ ይሆናል፣ እንዲያመልክ ይሆናል ብሎ በዚህ በኦሪት ዘዳግም ላይ ያስቀምጣል። ስለዚህ በቤተ ክርስቲያናችን ውስጥ አይደለም ለማግባት ለጋብቻ ላይ ደርሶ እርሱ እኮ ሃይማኖቱ እንዲህ ነው፣ እሷ እኮ ሃይማኖቷ እንዲህ ነው፣ እንዴት እናድርግ ብሎ ማሰብ ይቅርና ለመተጫጨት እንኳን ማሰብ እንደሌለብን አይቻልም የሚለውን ነገር በአእምሯችን ውስጥ እንድንይዘው ቤተክርስቲያን ታስተምረናለች። ምክንያቱም እርሱ የሚያመልከው እግዚአብሔር ያለው በእርሱ ቤተ እምነት ውስጥ በእሱ ኦርቶዶክሳዊ ቤተክርስቲያን ውስጥ ብቻ ነው። ይህ አስተምህሮ ያለው በቤቱ ነው። ስለዚህ ይህን ተከትሎ መሄድ ስላለበት ማለት ነው። በዚህ ውስጥ ተከትለን ስንሄድ የሃይማኖት አንድነት የሚለው ነገር መንፈሳዊ ዝምድና የሚለውን ነገር በደንብ ያህል ስለዚህ በደንብ አስፍቶ ይሄን መመልከት አለበት። ከዛም በኋላ ግን ሰፍቶ ምናልባት እርሷ አማኝ ሆና እሷ በኦርቶዶክስ ተዋሕዶ እምነት ተከታይ ውስጥ ሆና እሱ ደግሞ ካልሆነ፣ እሱ ምናልባት ኦርቶዶክሳዊ ሆኖ እሷ ግን ደግሞ ካልሆነች፣ እነ ቅዱስ ጳውሎስም ደግሞ አንድ የሚናገሯት ነገር አለ። በዚህ በአንደኛ ቆሮንጦስ ምዕራፍ 7 ላይ ቅዱስ ጳውሎስም የሚለው ነገር አለ።
አንደኛ ቆሮንቶስ ምዕራፍ 7 ከቁጥር 12። ሌላውን ግን ከራሴ እናገራለሁ፣ ከጌታችን አይደለም። ከወንድሞቻችን መካከል የማታምን ባሏን የምታፈቅር ከእርሱ ጋር ለመኖር የምትወድ ሚስት ያለችው ሰው ቢኖር ሚስቱን አይፍታ። ሚስቲቱም የማያምንና ሚስቱንም የሚያፈቅር ከእርሷም ጋር ሊኖር የሚወድ ባል ቢኖራት ባሏን አትፍታ። የማያምን ባል በሚስቱ ይቀደሳልና የማታምንም ሚስት በባሏ ትቀደሳለችና፣ ያለዚያ ልጆቻቸው እርኩሳን ይሆናሉ። አሁን ግን ቅዱሳን ናቸው። የማያምን ቢፈታ ይፍታ። ወንድምና እህት እግዚአብሔር ለሰላም ስለጠራቸው እንደዚህ ላለ ግብር አይገዙምና። ሚስትም ባሏን ታድነው እንደሆነ አታውቅምና፣ ባልም ሚስቱን ያድናት እንደሆነ አያውቅምና።
ምናልባት አንዱ ከእምነት የወጣ ከሆነ፣ አንዱ ከእምነት የራቀ ነገር ከሆነ አንዱ ለአንዱ የሚቀድስበትን ነገር ሊያስብ ይገባል። ነገር ግን ይህንን ነገር ሳያስቡ ቢሄዱ የሚወልዱትን እንኳን እርኩስ ነው ብሎ እስከሚገልጽ ድረስ በዚህ በአንደኛ ቆሮንቶስ ላይ እናገኛለን። ስለዚህ ምንድነው ይህንን በደንብ መረዳት አለብን። ያለ እምነት እግዚአብሔር አምላክ ባልቀደመበት ነገር የሚገኝ ፍሬ እንኳን የተባረከ እንዳልሆነ፣ ነገ የሆነ ነገር ቢፈጠር እግዚአብሔርን ልናማረርበት የማይገባ እንደሆነ የሚናገር ነው። ስለዚህ አንድነቱ፣ መደመሩ፣ በእግዚአብሔር ቃል መጎብኘቱ፣ የእግዚአብሔርን ሕግ ማስቀደሙ ትልቅ ነጥብ እንዳለው ቅድስት ቤተክርስቲያን ታስቀምጣለች። አሁን ይህንን ነገር ቅድስት ቤተክርስቲያን አስፍታና አምልታ ማስተማሯ ለምንድን ነው ከተባለ ነገ የሚገቡበት ጋብቻ ነገ የሚገኙበት ቤት ተቋም የሆነ ነው። ትልልቅ ተቋማትን የሚወልድ ትልልቅ ነገሮችን የሚሰራ ተቋም ነው። ስለዚህ ከዛሬ ጥንቃቄ የሚያስፈልገው ምክንያቱም ከዛሬ ጀምሮ ለፍቅር ስር የሆነውን ክርስቶስን ያስቀደመ ትዳር እንዲሆን፣ ለፍቅር መሪ የሆነውን ክርስቶስን የያዘ ቤት እንዲሆን፣ ለፍቅር ዋጋ መክፈልን ከአባቱ ከኢየሱስ ክርስቶስ የሚማር ትዳር እንዲሆን ነው። ስለዚህ ከዚህ ላይ ተነስቶ ከዚህ ላይ ተደግፎ የሚሰራ ትዳር እንዲሆን ነው። ይህንን አብልጠን ማየትና አስፍተን መመልከት የሚገባው ከዚህ ትዳር ላይ ነገ የሚሆነው ነገር ወይም ደግሞ ከዚህ ትዳር ላይ ነገ የሚጠበቀው ነገር እስከ ሞት ድረስ እስከ ጥግ ድረስ በፍቅር መኖር ነው።
ይህንን የምንልበት ምክንያት ምንድን ነው ከተባለ በትዳር ጊዜ የሚታሰረው ወይም ደግሞ በጋብቻ ጊዜ የሚታሰረው ቀለበት አንዱ ምሳሌነቱ ክቡን አዙረን ብንመለከተው ከዚህ ተጀመረ ከዚህ ደግሞ አበቃ የምንልበት ጫፍ አናገኝም። ልክ እንደዚሁ ደግሞ ቤተክርስቲያን ባርካ የምትሰጠው እግዚአብሔር አውቆት የሚደረገው የፍቅር ጋብቻ ሁሉ ወይም ደግሞ ይህ መልካም ጋብቻ መጨረሻው ወይም ደግሞ ማብቂያው ሞት ወይም የሚለይ ነገር ካልሆነ በስተቀር የሚለይ የሌለበት ልዩ ፍቅር ነው። ምክንያቱም ፍቅር የሆነው ክርስቶስ፣ ምክንያቱም መነሻው መጀመሪያውም የማይታወቅ ወይም ደግሞ ሰፊ የሆነው ክርስቶስ እርሱ አባት የመሰረተውና የሰጠው የባረከው ፍቅር ስለሆነ ማለት ነው። ስለዚህ የሚያስሩት ቀለበት እንኳን ሚስጥርና ጥበብ ያለበት ልክ እነ ጠቢቡ ሰለሞን በልቤ ውስጥ እንደ ቀለበት አኑረው እንዳለ እንደ ቀለበት ኖሮ የሚቀመጥ ነው ማለት ነው። ስለዚህ ይህንን የሚይዝ ስለሆነ የሃይማኖት አንድነት አስፈላጊ ነው። ምናልባት ይህንን ነገር ስንል ምንም ችግር የለም እግዚአብሔር ይረዳል ልንል እንችላለን አንዳንዴ፣ ወይም ደግሞ እግዚአብሔር እኮ ያውቃል ልንል እንችላለን። በዚህ በማርቆስ ወንጌል ምዕራፍ 6 ላይ ስንመለከት
የማርቆስ ወንጌል ምዕራፍ 6 ከቁጥር 17። ሄሮድስ የወንድሙን የፊልጶስን ሚስት ሄሮድያዳን አግብቶ ነበርና በእርሷ ምክንያት ጭፍሮቹን ልኮ ዮሐንስን ይዞ አስሮት ነበር። ዮሐንስ ሄሮድስን የወንድምህን ሚስት ልታገባ አይገባህም ይለው ነበር። ሄሮድያዳም ጠልታው ነበርና ልታስገድለው ትሻ ነበር፣ ነገር ግን አልተቻላትም። ሄሮድስም ጻድቅና ቅዱስ ሰው እንደሆነ ያውቅ ነበርና ዮሐንስን ይፈራውና ይጠባበቀው ነበር። በእርሱም ዘንድ ብዙ ይሰማ ነበር፣ ደስ እያለውም ይሰማው ነበር። ሄሮድስም የተወለደባትን ቀን በዓል ባደረገ ጊዜ መኳንንቱንና የሻለቆቹን የገሊላን ታላላቅ ሰዎች ግብር አገባ። የሄሮድያዳ ልጅም ምቹ ጊዜ ሆነላትና ገብታ ዘፈነች። ሄሮድስንም ከእነርሱ ጋር በማዕድ የተቀመጡትንም ደስ አሰኘቻቸው። ንጉሡም ብላቴናይቱን የምትሺውን ለምኚኝ እሰጥሻለሁ አላት። እስከ መንግሥቱ እኩሌታ ድረስ ቢሆንም እንኳ የለመነችውን ሁሉ ሊሰጣት ማለላት። ወጥታም እናቷን ምን ልለምነው አለቻት። እርሷም የመጥምቁ ዮሐንስን ራስ አለቻት። ያን ጊዜ ፈጥና ወደ ንጉሡ ገብታ የመጥምቁ የዮሐንስን ራስ በወጭት አሁን እንድትሰጠኝ እሻለሁ ብላ ለመነችው። ንጉሡም እጅግ አዘነ። ስለ መሐላው ከእርሱም ጋር በማዕድ ስለተቀመጡት ሰዎች እምቢ ሊላት አልወደደም። ያን ጊዜም ንጉሡ ከጭፍሮቹ ባለ ወግ ልኮ ራሱን እንዲያመጣ አዘዘ። ሄዶም የዮሐንስን ራስ በግዞት ቤት ቆረጠ። ራሱንም በወጭት አምጥቶ ለዚያች ብላቴና ሰጣት።
መለከት መጥምቁ ዮሐንስን እንመለከታለን። እንግዲህ መጥምቁ ዮሐንስ በእንደዚህ አይነት ነገር ምክንያት አንገቱ ተቀልቶ እንዲቀርብ የሆነው ለእንደዚህ አይነት ዝምድና ጋብቻ እንፈጽማለን፣ እናደርጋለን፣ የእግዚአብሔርን ቃል እንተላለፋለን ያሉ ነገስታትን በመመልከት ነው። ያንን ቃል ስንመለከት እንግዲህ እነ ሄሮድስ መጥምቁ ዮሐንስ እንግዲህ ቅድስና እንደነበረው በደንብ ይረዳ ነበር ይላል መጽሐፍ ቅዱስን በግልጽ ያለ ትርጓሜ ያስቀመጠልን ነገር አንዱ ቢኖር ይህንን ቅድስና እንዳለው ዮሐንስ ቅድስና እንዳለው ይረዳ ነበረ። ግን ደግሞ የወንድሙን የፊልጶስን ሚስት ደግሞ ሄሮድያዳን እንደዚሁ ደግሞ አግብቶ መኖርን ከእሷ ጋር አግብቶ መሆንን ይፈልግ ነበር። ከእርሷ ጋርም እንደዚሁ እያደረገ ነበር። የልደቱ በዓል ሲከበር የልደቱ በዓል ደግሞ ሲሆን ይህቺ ሴት ዘፍና ንጉሱ ፊት በውበት አማላ ይህንን ነገር ሁሉ ካደረገች በኋላ ምን ልስጥሽ፣ የሀብቴን የግዛቴን እኩሌታ እንኳን አካፍዬ ልስጥሽ ብሎ እስኪ ሲጠይቃት እሷ የጠየቀችው የመለሰችው መልስ ግን ከእናቷ ጋር ተማክራ የመለሰችው መልስ የሚገርም ነበር። የዮሐንስን አንገት ተቀልቶ እንዲመጣላት ነበር። ስለዚህ በብዙ መካሪዎች በብዙ ደግሞ የተለያዩ ነገሮች ተወካዮች ፊት ቆሞ የፈቀደላትን የጠየቃትም ጥያቄ ስለሆነ ይህን ጥያቄ ስትጠይቀው እሺ ብሎ ዮሐንስ ተቀብሎ ነበር። የዮሐንስ አንገት መቀላት፣ የመጥምቁ ዮሐንስ አንገቱ መቀላት አንዱ ነገር ይህ ከእምነት የወጣ ወይም ደግሞ በሃይማኖት የማይፈቀደው የዝምድና አንድነት ያለበት ጋብቻንም በመከልከሉ ነበር። ስለዚህ በጋብቻ ውስጥ ራሱ እግዚአብሔር የሚለውን ቃል አለማክበር በራሱ አንገትን ቅዱሳኑ አንገታቸው እንዲቀላ ያደረገ ከሆነ ምን ያህል ሊከበር ይገባል? ይህንን በጣም ልናስተውልና ልናስበው የሚገባው ነገር ነው። ስለዚህ በደንብ ይህንን ማየት አለብን። እንደ ክርስቲያን ይህንን በደንብ መረዳት መቻል አለብን ማለት ነው። ቅዱሳኑ ራሳቸውን አስተላልፈው የሰጡለት ነገር ቢሆን ይህ የእግዚአብሔር ነገር ነው። የእግዚአብሔር ቃል ነው። የእግዚአብሔር ሐሳብ ነው።
ያንን በደንብ ልናውቀው ይገባል። በልባችን ሁሌ እናኑረው። እግዚአብሔር ያለው ነገር፣ እግዚአብሔር የሰጠው ነገር እንደ ሕግ እንድናከብረው ብቻ አይደለም። እግዚአብሔር ያደረገልን ነገር እንደ ስርዓት እንድንከተለው ብቻ አይደለም። እኛን እንደ ሕግ ስናከብረው ሊጠብቀን፣ እንደ ስርዓት ስንረዳው ደግሞ ሊያኖረን እንደሆነ መረዳት መቻል አለብን። ስለዚህ አሁን በየ social media ው የምንሰማቸው በእንደዚህ አይነት መልኩ ራሳቸውን የሚገልጹልን ሰዎች በሙሉ ከቤተ ክርስቲያን አስተምሮ የወጡ ናቸው። ቤተ ክርስቲያን የማትደግፈውን ነገር እያደረጉ ያሉ፣ እግዚአብሔርን ከማምለክ ይልቅ፣ እግዚአብሔርን ከመውደድ ይልቅ፣ እግዚአብሔር ፍቅር ይልቅ ምድር የሰጠቻቸው ተራ ነገር የቀደመባቸው ናቸው። ስለዚህ ይህንን ነገር ማሰብ መቻል አለብን። እግዚአብሔርን ሁሌ ማስቀደም መቻል የሰው ልጅ ጥበቡ ነው። እግዚአብሔር ካልቀደመ፣ እግዚአብሔር ከሌለበት ሁሌ ስራችን መንገዳችን መውደቅ ነው። ሀሳባችን መጥፋት ነው። ሄሮድያዳ እንግዲህ የእግዚአብሔርን ቃል ማስቀደሙን አይደለም የምትረዳው የነበረችው ምድራዊ ሀብትና ምድራዊ ንብረት ላይ ነው። ነገ እነ ዮሐንስ አንገት ሲቀላ፣ ነገ የጌታችን የመድኃኒታችን የኢየሱስ ክርስቶስ ተከታዮችን ሲያሳድዱ የሚደርስባቸውን መከራ አላሰቡትም ነበር። ስለዚህ የእግዚአብሔርን ቃል አለማክበር ማለት እርሱን ማሳደድ፣ እርሱን መግፋት ነውና ይህን መረዳት አለብን። ስለዚህ በጋብቻ ጊዜ ላይ፣ የመተጫጨት ዘመን ላይ መንፈሳዊ ዝምድና፣ የጋብቻ ዝምድና፣ እንደዚሁም ደግሞ የተለያዩ አይነት መመረጥና መታየት ያለባቸው ከእድሜ አንጻር፣ ከመስማማት፣ ከመከባበር፣ ከመፈቃቀድ እነዚህን ነገሮች ሁሉ አንድ ክርስቲያን ሊረዳው ይገባል። ያኔ ከዛም በኋላ ማለፍ ይችላል። ምክንያቱም በአዲስ ኪዳንም በብሉይ ኪዳንም የተማርነው በፍትሐ ነገሥቱ ላይ እንደዚሁ በጥበብ የተቀመጠልን እኛ እንድናከብረው እንድንኖርበት ነው። ይህንን በደንብ ማሰብ አለብን። ስለዚህ ቤተ ክርስቲያን ይህንን ነገር በግልጽ ታስቀምጥልናለች፣ በግልጽም ደግሞ ትመክረናለች፣ ትነግረናለች ማለት ነው። ስለዚህ ያንን በደንብ ማወቅ አለብን በውስጣችን። አሁን በተለያዩ መንገዶች የምናያቸው፣ በተለያዩ መንገዶች እየቀረቡ ያሉ ነገሮች ልክ አለመሆናቸው፣ ከቤተ ክርስቲያን አስተምህሮ ውጭ መሆናቸውን በደንብ መረዳት አለብን። ቤተ ክርስቲያናችን የስርዓት ቤት ናት። ቤተ ክርስቲያናችን ደግሞ የሕግ ቤት ናት። ይህም ደግሞ ሕግ፣ ይህም ደግሞ ስርዓት እኛን እንዲጠብቀን የሆነ ሕግ ነው። እኛን እንዲያኖረን የሆነ ስርዓት ነውና ያንን ልንረዳው ይገባል። ስለዚህ አስረግጠን ለመናገር ያህል አሁንም ሁሉም ከሚናገረው ውስጥ አንዱ እኔ እኮ የሆነ ሃይማኖት ነኝ፣ እሷ እኮ የሆነ ሃይማኖት ናት፣ እንዴት እናድርግ የሚል ነገር ይጠይቃሉ። አሁንም ደጋግመን የምንናገረውና ቤተክርስቲያን ደጋግማ የምትመሰክረው ነገር ምንድን ነው? ቤተክርስቲያን አይደለም ገና ለጋብቻ ደርሳችሁ ስለ ጋብቻችሁ ከማሰባችሁ በፊት ቀድሞ መተጫጨት ላይ አንዱ መስፈርት የሃይማኖት ዝምድና፣ መንፈሳዊ ዝምድናውን ማረጋገጥ ነው። ስለዚህ ያኔ ሳታረጋግጡ እዚህ step ላይ ራሱ መድረስ የለባችሁም። ያንን በደንብ ማየት አለብን። ቤተክርስቲያን ላይ ይሄ የለም። ግን ደግሞ በእምነት አንዱ የጎደለ ከሆነ፣ በአንዱ ደግሞ በእምነት ያሌለ ከሆነ እርስ በእርስ ለመቀዳደስ፣ እርስ በእርስ ለመባረክ መዘጋጀት ያስፈልጋል። ከዛ ግን ያኛው ከሆነ በኋላ ግን የሚስተካከል ከሆነ እሰየው፣ ካልሆነ ግን ይሁን እያሉ የሚሄዱት ለልጆቻቸው እንኳን ቅዱስ ጳውሎስ በአንደኛ የቆሮንቶስ መልእክቱ ላይ በግልጽ ያስቀመጠው ነው። እግዚአብሔር ያልፈቀደው ነገር ነው፣ ቀድሞውኑ እንደማይሆን አታውቁምን እያለ ቅዱስ ጳውሎስም እንዲሁ የተናገረው ነገር ስለሆነ ይህንን በልቦናችን ማሳደር አለብን። ይህን በኑሯችን ውስጥ ማስኬድ አለብን። ከዛ እግዚአብሔር የሚለው ነገር ደግሞ ይቀድማል። ምክንያቱም ክርስቲያኖች አንድ ነገር ማሰብ አለብን። እግዚአብሔር የሌለበት፣ እግዚአብሔር ያልፈቀደው፣ እግዚአብሔር ያልተገኘበት ማንነትና ሕይወት ትርፉ ልፋት ነው፣ ትርፉ መዞር ነው፣ ትርፉ መድከም ነው፣ መውጣት መውረድ ብቻ ነው። እርሱ ከሌለበት የሚስተካከል ነገር ስለሌለ፣ እግዚአብሔር የሌለበት ሀሳብ፣ እርሱ ያልተገኘበት ወይም ደግሞ የእርሱ አባትነት ያልተገለጸበት ነገር ጥቅም አልባ ስለሆነ ማለት ነው። እና እግዚአብሔር የሚሰጠንን ስርዓት ማክበር ማለት ቤተክርስቲያን ውስጥ ያሉትን ስርዓቶች ማክበር ነው። ምክንያቱም ቃሉ የእርሱ ነው። ምክንያቱም መመሪያው የእርሱ ነውና ይህንን ልንረዳ ይገባል። ስለዚህ እንደዚህ አይነት የምናያቸው ድምጾች፣ እንደዚህ የምንሰማቸው ነገሮች ሁሉ ትክክል ያልሆኑ፣ እኛን ወደሚያስቱ መንገድ የሚጥሉ መሆኑን ልንረዳ ይገባል። ይህንን እናስተውል፣ መጻሕፍትን እናንብብ። ከብሉይ እስከ ሐዲሳቱ ድረስ ይህንን ነገር በመከልከል ያስቀመጡበት እነ ቅዱስ ጳውሎስ ሲመክሩ ሲያናገሩ፣ የአዲስ ኪዳን ሐዋርያት የአዲስ ኪዳን ደግሞ ወንጌላውያን ሲመሰክሩ ይህ የማይጠቅም ጋብቻ፣ ይህ ደግሞ ከዝምድና ጋር የሚደረግ ጋብቻ፣ ይህ ደግሞ በመንፈሳዊነት አንድነት በሌለበት የሚደረግ ጋብቻ ጥቅም አልባ ነው ብለው ሲናገሩ ሲያስተምሩ ነበር። ትላንት ቀድሞ ለእስራኤላውያንም በማስጠንቀቂያ ሲነገራቸው የሰማነውም ደግሞ ብዙ ነገሮች አሉ። ስለዚህ ያንን በደንብ በማስተዋል ማሰብ መቻል አለብን። ያ ካልሆነ በስተቀር ወደ ጋብቻ አይደለም ወደ እጮኝነት መግባት በቤተ ክርስቲያን እጅግ በጣም ክልክል መሆኑን ማሰብ አለብን። ስለዚህ ይህንን ሁሌ በልቦናችን ውስጥ በመጻፍ ነገን ለማድረግ ዛሬ ላይ እግዚአብሔር ያለበትን ውሳኔ እየወሰንን ነገን ማትረፍ ስለምንችል ያን በልባችን አብልጠንና አስፍተን እንጻፍ። ለሁላችሁም መልካም ቀን፣ መልካም ጊዜ ይሆንልን። እግዚአብሔር ያክብርልን።